السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. أما بعد، فنحمد الله جل وعلا على هذه اللقاء ونسأله أن يجعل لنا لقاء مباركا. የተከበራችሁ ወንድሞችና እህቶች፣ እንደሚታወቀው አላህ ስብሓነሁ ወተዓላ እዚህ ምድር ላይ ያመጣን ለትልቅ ዓላማ ነው። አላህ ስብሓነሁ ወተዓላ ይህን ኢንስና ጅንን የፈጠረበት ለትልቅ ዓላማ ነው። አላህ ስብሓነሁ ወተዓላ ምድርን የዘረጋው፣ ሰማይን ደግሞ ያቆመው፣ የተለያየ ተራራዎችን የተከለው ለትልቅና ለትልቅ ዓላማ ነው። አላህ ስብሓነሁ ወተዓላ ነቢያቶችን የላከበት፣ ኪታቦችን ያወረደበት፣ ይህም ሁሉ ለትልቅና ለትልቅ ዓላማ ነው። كما قال الله جل وعلا: أفحسبتم أنما خلقناكم عبثا وأنكم إلينا لا ترجعون። እናንተ ትገምታላችሁን ወይ ታስባላችሁ ወይ እኛ እናንተን የፈጠርነው ለቀልድና ለጨዋታ ይመስላችኋልን? ወአነኩም ኢለይና ላ ቱርጀዑን፣ ወደ እኛ ማትመለሱ ይመስላችኋል ወይ ብሎ አላህ ሱብሓነሁ ወተዓላ ይናገራል። በሌላ ቦታ ላይ አላህ ሱብሓነሁ ወተዓላ ምን ይላል? ወማ ኸለቅቱ ልጅነ ወልኢንሰ ኢላ ሊያዕቡዱን። ጅኖችንም ይሁን ሰዎችንም ራሱ ቢሆን የፈጠርኩት እኔም በብቸኝነት ብቻ እንዲያመልኩኝ ነው አላህ ሱብሓነሁ ወተዓላ። ታዲያ ይሄ አላህ ሱብሓነሁ ወተዓላ እኛን የፈጠረበት ለትልቅ ዓላማ ነው ካለን፣ እሱም በብቸኝነት ልንገዛው ነው ከተባለ፣ ለዚህ ነው አላህ ሱብሓነሁ ወተዓላ በየህዝቦች ውስጥ ነቢያቶችን የሚልከው። እነዚህ ነቢያቶች ደግሞ ሲመጡ የመጡበት ለትልቁ ዓላማና ትልቁ ትምህርታቸው ደግሞ የተውሂድ ትምህርት ነው። የተውሂድ ትምህርት ነው። كما قال الله جل وعلا: ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت። በእርግጥ በሁሉም ህዝቦች ውስጥ ነቢያቶችን ልከናል። ለምን እንዲሉ ነው። أن اعبدوا الله፣ ጌታችሁን አላህ ስብሓነሁ ወተዓላ በአምልኮት ነጥሉት፣ እሱም ብቻ ተገዙት። واجتنبوا الطاغوت፣ ከጣጉት ከአላህ ውጭ ያለ ነገር ሁሉ ራቁ ለማለት ነቢያቶች አላህ ሱብሓነሁ ወተዓላ የላካቸው ማለት ነው። ታዲያ መጨረሻ ላይ ከተላኩ ነቢያቶች የአላህ መልእክተኛ ሙሐመድ ሰለላሁ ዐለይሂ ወሰለም ናቸው። እሳቸውም ደግሞ የተላኩበትን ትልቁ ዋነኛው ጉዳይ ተውሂድ ነው። ሰዎችን ከሽርክ ጨለማዎች ወደ ተውሂድ ወደ ብርሃን እንዲያስገቧቸው፣ من الظلمات الشرك والبدعة والخرافات إلى نور التوحيد والسنة። ለዚህ ነው አላህ ስብሓነሁ ወተዓላ ረሱል ሰለላሁ ዐለይሂ ወሰለምን የላካቸው ማለት ነው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ሲላኩ አረቡ ህዝብ የነበረበት መጥፎ ባህሪ ነበረ። በተለይ ከተውሂድ ጋር ተያያዥነት ያለው ግማሹ ድንጋይን የሚያመልክ ነበረ፣ ግማሹ መላኢካን የሚያመልክ ነበረ፣ ግማሹ እንጨትን የሚያመልክ ነበረ፣ ወሀከዛ ግማሹ ሴትን የሚያመልክ ነበር። ብዙ የሚመለኩ ነገሮች ነበሩ ማለት ነው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም መካ ላይ ተላኩ ተውሂድን እንዲያስተምሩ ማለት ነው። ጥሪያቸውንም በተውሂድ ጀመሩ። ተውሂድ ተውሂድ እያሉም ሞቱ ማለት ነው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ታዲያ ረሱል ሰለላሁ ዐለይሂ ወሰለም ከሞቱ በኋላ ሰሓቦችም የእነሱን ፈለግን በመከተል ነው ጊዜያቸውን ያሳለፉት ማለት ነው። ወከዛሊከ ታቢዒን ወከዛሊከ አልቁሩን አልሙፈደላ ወከዛሊከ አልቁሩን አልሙፈደላ፣ ከዛ በኋላ አኢመት አልአርበዓ ወገይሩም፣ እነዚህ ሁሉም ተውሂድን በማስተማር ተውሂድ ነሽ በማድረግ ብዙውን ጊዜያቸውን ያሳለፉት በዚህ ነው ማለት ነው። ከዛ በኋላ በየጊዜው አላህ ስብሓነሁ ወተዓላ ዑለማዎቹን ይልካል። መን ዩጀዲድ ሀዘ ዲን፣ በየጊዜው አላህ ስብሓነሁ ወተዓላ ደጋግ ሰዎችን ዑለማዎችን ዲንን እንዲያስተምሩ ያደርጋል። ይህ ሁሉ ችግር ከመጣ ኢብኑ ተይሚያ ረሒመሁላህ ተዓላ መጣ፣ አስተማረ፣ ሄደ። ኢብኑ ቀይም መጣ፣ አስተማረ፣ ሄደ። ከዛ በኋላ ሙሐመድ ብን አብዱል ወሃብ ረሒመሁላህ ተዓላ ተውሂድን አስተማረ፣ አለፈ።
እያለ እያለ በዘመናችን የነበሩ ትላልቅ ዑለማዎች ነበሩ። منهم الشيخ العلامة المحدث الفقيه عبد العزيز ابن عبد الله ብን ባዝ رحمه الله تعالى ናቸው። በጊዜያቸው በዚህን ጊዜ የነበሩት ሌሎቹ ዑለማዎች ደግሞ እነ ሼክ አልአልባኒ ሙሐመድ ናስሩዲን አልባኒ رحمه الله تعالى፣ وكذلك ደግሞ الشيخ الفقيه ሙሐመድ ብን ሳልህ አልዑሰይሚን رحمه الله تعالى። ታዲያ እነዚህ ዑለማዎችም በሚችሉት ያክል ሁሉ ተውሂድን አስተምሯል። በሚችሉት ያክል ሁሉ ቢድዓ ላይ ረድ አድርጓል። በሚችሉት ያክል ሁሉ ደግሞ የተለያዩ ኪታቦችን ጽፎ በህዝቦች ውስጥ በትኗል። እኛ የመረጥነው ኪታብ የሼክ አብዱልዓዚዝ ብኑ ባዝ رحمه الله تعالى ሪሳላ ናት። ኪታቧን ስናያት አጭር ናት፣ ግን በውስጥ የያዘችዋ መልእክት በጣም ትልቅና ሰፊ ነው። በቀላሉ የሚታይ ኪታብ አይደለም። ብዙ ሰዎች ተጠቅሞበታል። ለዚህ ነው ትላልቅ ዑለማዎቻችን እኛን ያስተማሩት እነ ሼክ መሐመድ ብን ሃዲ አልመድኸሊ ተማሪ መማር ካለበት ብሎ ከጠቀሱ ኪታብ አንዱ አልዐቂዳ ሰሒሐ ወማ ዩዳዱሃ የምትለው ኪታብ ናት። በዚህ ምክንያት ነው እኔም የዚህ የክረምት ኮርሳችን በዚህ ኪታብ እኔም በዚህ ምክንያት ነው እኔም የዚህ የክረምት የአቂዳ ኮርስ ይህን ኪታብ የመረጥኩበት ምክንያት ማለት ነው። إذن ኪታቡን አንድ በአንድ አብረን እናያለን። ከኪታቡ በኋላ ደግሞ የተለያየ ፈተናዎች ይመጣሉ ማለት ነው። እንፈተንበታለን፣ ጥያቄ ይወጣበታል። ያን ፈተና ለመለሰ እንደ ተማሪው የሚደረገውን ነገር ለማድረግ እንሞክራለን ማለት ነው። إذن ይህን የአጭር ኮርስ ቢያንስ ቤታችሁ ሆናችሁ፣ ስራ ቦታም ሆናችሁ፣ የተለያየ መንገድ ላይ ሆናችሁ ልታዳምጡ ትችላላችሁ። አንቺም እህቴ ደግሞ ድስት እየሰራሽ ወይ ልብስ እያጠብሽ ወይ ልጅሽን እያሽን ያ ነገር ልታዳምጪ ትችላለሽ። ወይ አንተ ወንድሜ መኪናን እየነዳክም ሊሆን ይችላል። ግን ትልቁ ነገር እዚህ ጋር የሚጠቀስልህን ትምህርትን በትክክል አዳምጥና ዋና ዋና ርዕስ ነጥቦችን ደግሞ እየጻፍክ በአጭር ወረቀት በአጭር ደብተር ከዛ በኋላ ፈተናውን በትክክል መስራት አለብህ ማለት ነው። إذن ኢንሻአላህ በአላህ سبحانه وتعالى ፍቃድ የዛሬ አልዐቂዳ ሰሒህ ወማ ዩዳዳ የሚለውን ክፍል አንድን እንጀምራለን። የዛሬ ክፍል አንድ የሚሆነው ቀጥታ ወደ ኪታቧ እንገባ። ምንጀምረው ስለዚህ አሼክ አብዱልዓዚዝ ብን ባዝ ማን እንደሆኑ ታሪካቸውን አጠር ያለ ታሪክን መያዝ እንፈልጋለን፣ ማወቅ እንፈልጋለን። ከዚህ በፊትም እንደተናገርኩት ወንድሞቼና እህቶቼ ዕልምን ስንማር ከማን መማር እንዳለብን ማወቅ አለብን። ዕልምን ስንማር ከማን መያዝ እንዳለብን ማወቅ አለብን። የማንን መጽሐፍ ነው ማንበብ ያለብን የሚለው ማወቅ አለብን። የማንን ሙሐደራ ነው ማዳመጥ የሚለው ነገር ማወቅ አለብን። ይሄ ዕልም ዲን ነው፣ ሃይማኖት ነው። ሃይማኖትን ግን ደግሞ ከየት መውሰድ እንዳለብህ ከየት መውሰድ እንዳለብሽ ማወቅ አለብሽ፣ ማወቅ አለብህ ወንድሜና እህቴ ማለት ነው። إذن ይሄን ነገር አደራ በተለያዩ group ላይ የተለያዩ ትምህርት ዘለንም እንዳንገባ ዕልምን ከማን መውሰድ እንዳለብን ማወቅ አለብን። ከዑለማኡ ሱና፣ ከዱዓቱ ሱና፣ ወደ ተውሂድ የሚጣሩ፣ ህዝቡ ትክክለኛ መንገድ የሚያሳዩ፣ ሰዎችን ከቢድዓ የሚያስጠነቅቁ፣ ሰዎችን ከሽርክ የሚያስጠነቅቁ፣ ሰዎችን ከኹራፋት የሚያስጠነቅቁ፣ ሰዎችን ወደ ተውሂድ የሚጣሩ፣ ሰዎችን ወደ ሱና የሚጣሩ፣ ሁሌ በየጊዜው ሐቅን ከፍ ለማድረግ የሚጣጣሩ፣ ሁሌ ጊዜያቸው ደግሞ ተውሂድን ከነጭራሹ የማያቆሙ፣ ስለ አኽላቅም ሊያወሩ ይችላሉ፣ ስለ ዝዋጁ ሊያወሩ ይችላሉ፣ ተውሂድን ግን ይናገራሉ። ስለ በይዕ ወሽራ ሊያወሩ ይችላሉ፣ ስለ ተውሂድ ግን ይናገራሉ። ስለ ሙዓመላ ሊያወሩ ይችላሉ፣ ግን ስለ ተውሂድን በውስጡ ይናገራሉ። በሁሉም ፍርሳ ውስጥ ተውሂድን ሳይጠቅሱ አያልፉ። የነቢያቶችን ጥሪ ስንመለከት ይሄ ነበረ። ተውሂድ ይናገራሉ፣ ከዛ በኋላ ሰዎች ላይ ያለውን ችግርን እየጠቀሱ ይሄዳሉ። በተለይ አሁን አሁን በጣም የሚያዛዝን ኢኽዋን ሙስሊም የሚባሉ ሰዎች መጡና በተለይ ሀገራችን ላይ ሰዎች ከነጭራሹ ከተውሂድ እንዲርቁና ህፃኑም ትልቁም እናትም አባትም ሁሉም በፖለቲካ busy ያደረጓቸው። በወጡበት ጊዜ አንዴ እንደዚህ ያደረጉ ይላሉ፣ አንዴ ሰላም ሰልፍ ልንወጣ ነው ይላሉ፣ አንዴ ደግሞ ምን ይላሉ? አንዴ ደግሞ አከሌ ምናምን የሚባለው ፕሬዝዳንታችን እንትን ያድርግልን ብሎ ያወራሉ። አንዴ ደግሞ ከነጭራሹ ሐጅም የለም ብሎ ተናገሩ ባለፈው ዕለት በዚህ ዓመት። ያ ሱብሃንአላህ፣ አላህ سبحانه وتعالى ሰዎች ላይ ግዴታ ያደረገው ولله على الناس حج البيت من استطاع إليه سبيلا ومن كفر فإن الله غني عن العالمين ያለውን ሐጅን እነሱ ከነጫሽ በዚህ ዓመት ሐጅ የለም አሉ። በዚህ ሐጅ ግዴታ መሆኑን ዑለማ ሁሉ ዑለማ ኢስላም ሁሉም የተስማማበት የአላህ መልእክተኛ عليه الصلاة والسلام بني الإسلام على خمس شهادة أن لا إله إلا الله وأن محمدا رسول الله ያሉትን ሐጅን በዚህ ዓመት ሐጅ የለም አሉ። ያ ሱብሓነላህ። ኢኽዋን ሙስሊሚን ማለት እነሱ የሚያስጨንቃቸው ሆዳቸውና ስልጣናቸው ብቻ ነው። ለስልጣን ሲሉ ከፈለገ ሐላል ያደርጋሉ። ለስልጣን ሲሉ ደግሞ ከፈለገ ሐላል ያደርጋሉ። ለስልጣን ሲሉ ከፈለገ ደም ያፈሳሉ። ለስልጣን ሲሉ ከፈለገ አገራቸውንም ይሸጣሉ፣ ህዝባቸውንም ይሸጣሉ፣ ሰዎችንም ያታላሉ። እነዚህ ኢኽዋን ሙስሊሚን ከነጭራሹ ከነሱ መራቅ አለብን። ወከዛሊከ ፍርቀት አልአሕባሽ የእነ ጀሕሚያን የእነ ሙዕተዚላን አቂዳ ይዞ የመጡት በግልጽ ወደ ሽርክ የሚጣሩ ሰዎች ተውሂድን ሳይሆን ሽርክን እንዲማሩ የሚያደርጉ፣ ሴት ልጅ ሂጃቧን ለብሳ ሳይሆን ተከፋፍታ እንድትሄድ የሚያደርጉ፣ ወከዛሊከ ጀማዓት ተብሊግ እነሱ ደግሞ ሰዎች ከነጭራሹ ዒልምን ሳይማሩ ዝም ብሎ ዳዕዋ እንዲያደርጉ የሚፈልጉ፣ ለራሳቸውም ጠሞ ሰዎችን የሚያጠሙ፣ ዒልም ሳይኖራቸው ትላልቅ መሳይሎችን የሚያወሩ፣ አቂዳና ተውሂድን ከነጭራሹ የማያውቁ እነዚህ ከነዚህ ጀማዓት ተብሊግ የሚባል ከነሱ መራቅ አለብን። ከነሱ እውቀት አይወሰድም። ወከዛሊከ አንዳንዶችም ደግሞ አሉ ሀዳና አላህ ወሀዳሁም ሱና ላይ ነው ያለው ነው ይላሉ። ግን ስለ ቢድዓ ሲያወሩ አንሰማቸውም። ከሽርክ ሲያስጠነቅቁ አንሰማቸውም። ከኹራፋ ሲያስጠነቅቁ አንሰማቸውም። በተለይ ደግሞ በመጨረሻ ጊዜ አሁን በእነዚህ 5 6 ዓመት ስለ ተውሂድ ሲያስተምሩ አንሰማቸውም። ስለ አኽላቅ ብቻ ያወራሉ። ስለ አራት ሚስት ማግባት፣ ስለ አምስት ሚስት ማግባት ብቻ ያወራሉ። አከሌ አገር ላይ ዳዕዋ ሄደን በዚህ ገባን በዚህ ወጣ ይሄን ብቻ ያወራሉ። የታለ የተውሂድ ዳዕዋቸው? በል ብሎ ብሎ ኢኽዋን ሙስሊም በግልጽ ከነሱ ውስጥ ቁጭ እያለ የነ ሙሐመድ አልዓሪፊን ዳዕዋን ነሽር የሚያደርግ፣ የነ ዓይድ አልቀርኒን ዳዕዋ ነሽር የሚያደርግ፣ የነ ነቢል አልዕወዲ ዳዕዋቸውን ነሽር የሚያደርግ እነዛ ውስጥ ከራሳቸው ውስጥ እያለ አይናገሩትም። ግን የሱና ወንድሞቻችን አላህ ይጠብቃቸውና እነሱ በሚችሉት አቅም በፌስቡክ ይሁን በዋትስአፕ ይሁን በተለያዩ ሚዲያ ላይ ተጠቅሞ ሱናን ሲያስተምሩ ምን ይሏቸዋል? ይቸኩላሉ። ዑለማዎችን አይሰሙም። ዑለማዎች እንዲህ አያደርጉም ይላሉ። እነዚህ ሰዎችም አላህን መፍራት አለባቸው። ያኔ ዳዕዋ የምታረጉት ነገር የት ሄደ? ያኔ የምትጥሩለት የነበረው ሱና የት ሄደ? ያኔ የምትለፉለት የነበረው ዳዕዋ የት ሄደ? ይገባ አሁን ብር መጣና ነው? ሁሉም ነገር ተመቻቸልና ነው? እሺ አንተ ወደ ተውሂድ መጣራት ማችል ከሆነ፣ ከሽርክ ማስጠንቀቅ ማችል ከሆነ ኸላስ አንተ አችልም እንበልህ። ግን ሌላ ወንድሞች ለምን አዛ ታደርጋቸዋለህ? ለምን ሌላ ወንድሞቻችሁን አዛ ታደርጋላችሁ? አላህን አንፈሩ። ፊት ለፊታችን ገና እኮ ቀብር አለ፣ ጀሃነም አለ፣ ሲራጥ አለ። አላህን እንፍራ፣ ወላሂ አላህን እንፍራ። ይሄ ዲን ደግሞ የእናንተ ብቻ ሳይሆን የሁሉም ነው። እንደ አንድ የራሳቸውን ያክል ያደርጉና ሱና የሚናገረው ከኛ ውጪ ሌላ ሰው የለም ብሎ ያስባሉ። حسبنا الله ونعم الوكيل إنا لله وإنا إليه راجعون። አላህን እንፍራ ወንድሞች። طيب إذن علم كما قال الإمام محمد بن سيرين رحمه الله تعالى أن هذا علم دين فانظروا عمن تأخذون دينكم። ይህን ዲናችን ከማን መውሰድ እንዳለብን ማወቅ አለብን። የዛሬ ርዕሳችን የሚሆነው ስለዚህ አልኢማም ኢብኑ ባዝ رحمه الله تعالى ማን ናቸው የሚለውን ነው አሳጥረን ማየት ምንፈልገው። ስለ ሼክ ኢብኑ ባዝ رحمه الله تعالى ታሪካቸው፣ ሲራቸው ብዙ ኪታቦችን ተጽፈዋል። ብዙ ኪታቦች ተጽፈዋል። ብዙ ሙሓደሮች፣ ብዙ ዑለማዎች ተናግረዋል። እኔ ግን የመረጥኩት ኪታብ ሳነበው በጣም ደስ ያለኝ ኪታብ የፈዲለቱ ሼክ العلامة المحدث عالم المدني الشيخ عبد المحسن ابن حمد العباد البدر حفظه الله تعالى ኪታባቸውን እሳቸው ትንሽ ሪሳላ አላቸው። ይህን ኪታብ ኩቱብ ወረሳኢል አብዱልሙሕሲን ብን ሐመድ አልዓባድ አልበድር የሚለው ስድስተኛ ሙጀለድ ላይ ስለ አዳብ ወተራጅም የሚለው ላይ ከ446ኛው ጀምሮ ስለ ሼክ አብዱልዓዚዝ ብን ባዝ የሚናገሩበት ቦታ ነው። ወይም ደግሞ ይህች ሪሳላ ብቻዋን ታትማለች። የኪታቧ ርዕስ አሼክ አብዱልዓዚዝ ብን ባዝ نموذج من رعيل الأول ይላሉ። አሼኽ አብዱልዓዚዝ ብን ባዝ ከመጀመሪያዎቹ እንደ ምሳሌ ተምሳሌት የሚሆኑ ሰዎች ናቸው ብሎ ርዕሱን ያስቀምጣሉ። አስሉ ኪታቡ ሙሓደራ ነበረ። ሙሓደራ በጃሚዕ እስላሚያ የተደረገ ሙሓደራ ነበረ። እኔ እሳቸው የጠቀሱትን ነገር አሳጥሬ እናገረዋለሁ ማለት ነው። በዚህ ላይ ዛሬ የምናየው ስለ ሼኽ አብዱልዓዚዝ ብን ባዝ መጀመሪያ ስም ማን ነው፣ ስማቸው ማን ነው፣ የት ተወለዱ፣ የት አደጉ የሚለው ነው። ሁለተኛ ደግሞ የእሳቸው ሼኾቻቸው እነማን ናቸው የሚለው ይታያል። وكذلك የእነሱ ተማሪዎቻቸው ማን ናቸው። ሶስተኛ ደግሞ أعماله التي تولاها፣ እሳቸው በህይወት ዘመናቸው ሰርቶ ያሳለፉት የስራ አይነት ወይም የስራ ሁኔታ ምን እንደነበረ። አራተኛው علمه፣ የእሱ እውቀታቸው የእሳቸው እውቀት ምን እንደነበረ رحمه الله تعالى። አምስተኛው عموم نفعه፣ ሰዎችን ደግሞ ምን እያደረገ እንደነበረ፣ ሰዎች እንደጠቀሙ፣ كذلك عبادته። ሌላ ደግሞ ሙአለፋት እሳቸው የጻፉት ኪታብ ምን እንደሆነ እናያለን። ይህን አንድ በአንድ ለመጥቀስ እንሞክራለን። መጀመሪያ ስማቸው ማን ናቸው? እሳቸው وهو الإمام العلامة المحدث الفقيه شيخ الإسلام مفتي الأنام مجدد القرن الخامس عشر الشيخ عبد العزيز ابن عبد الله ابن باز رحمه الله تعالى። እሳቸው ሙሉ ስማቸው እንደዚህ ናቸው። አብዱልዓዚዝ ኢብን ዓብድላህ ኢብን ዓብድራሕማን ኢብን ሙሐመድ ኢብን ዓብድላህ አለ ባዝ ይባላሉ። ولد في مدينة الرياض في يوم 12 من شهر 12 من عام 30 بعد 300 وألف። እሳቸው
በ1330
ሂጅራ አቆጣጠር ላይ በሪያድ ከተማ ላይ ተወለዱ። ሪያድ ማለት የስዑዲ ዋና ከተማ ላይ ተወለዱ። መቼ? 1430ኛው ሂጅራ ላይ ማለት ሁለተኛ ወር ላይ 12ኛው ቀን ላይ። እሳቸው ያደጉበት ትልቅ የሆነ ማህበረሰብ ነበር። እሳቸው ያደጉበት ትልቅ የሆነ ቤተሰብ ነበር። የእሱ ቤተሰቦች ዒልም በዕልም የሚታወቁ፣ ዕልም በመማር ዕልም በማስተማር የሚታወቁ ነበር። ይሄ ነው። እሳቸው ታዲያ በዚህ ሁኔታ የነበረ ተወልዶ ያደጉት ማለት ነው። ሼክ አብዱልዓዚዝ ብን ባዝ ዕልምን በመያዝ ዕልምን በማወቅ ብዙ ጅሁድን አድርጓል። ለዛ ነው ቁርአንን እድሜያቸው ለቡሉግ ሳይደርስ ቁርአን ሐፍዞ ጨረሱ ማለት ነው። እሳቸው ረሒመሁላህ ሲወለዱ ካነ በሲረን ይመለከቱ ነበር፣ አይናቸው ያይ ነበረ ማለት ነው። وحصل له مرض في السنة 16 من عمره፣ ልክ 16 ዓመታቸው ሲደርስ አይናቸውን አመማቸው፣ አይናቸው እየደከመ መጣ። ከዛ በኋላ ሙሉ በሙሉ አይናቸው ጠፋ። ልክ የእሳቸው 20ኛው እድሜ ላይ ሲደርስ አይናቸው ሙሉ በሙሉ ማየትን አቆመ ማለት ነው። ግን ዛሂር አይናቸው ቢጠፋም አላህ Subhanahu Wa Ta'ala ከዛ የበለጠ ነገር ተክቶላቸዋል። ወሁወ ዒልም በሲራ፣ የተካላቸው የቀልብ ብርሃን፣ የዕልም ብርሃን፣ የኑርን ብርሃን፣ የኢማንን ብርሃን ሰጥቷቸዋል። ረሒመሁላህ ረሕመተ ዋሲዓ። ከዛ በኋላ በሚችሉት አቅም እውቀትን ተማሩ ማለት ነው። ሁለተኛው ነጥብ የእሳቸው ሼኾች እነማን ናቸው? አብዱልዓዚዝ ብን ባዝ ማን ላይ የተማሩት? ከእሳቸው ሼኽ አንደኛው ሼኽ አሼኽ ሙሐመድ ኢብኑ ዓብድለጢፍ ኢብን ዓብድራሕማን ኢብን ሐሰን ኢብን ሼኽ ሙሐመድ ኢብን ዓብድልወሃብ رحمة الله على الجميع። አንደኛ የእሳቸው ሼኽ ሙሐመድ ኢብኑ ዓብድለጢፍ የሚባሉ ናቸው። ሙሐመድ ኢብኑ ዓብድለጢፍ የሚባሉ ናቸው። ሙሐመድ ኢብኑ ዓብድለጢፍ፣ እሳቸው ሙሐመድ ኢብኑ ዓብድለጢፍ የሚባለው የዘር ሀረጋቸው ወደ ሙሐመድ ኢብኑ አብዱልወሃብ የሚገባ ነው። ለዛ ነው ሙሐመድ ኢብኑ ዓብድለጢፍ ኢብን ዓብድራሕማን ኢብን ሐሰን ኢብን ሼኽ ሙሐመድ ኢብን አብዱልወሃብ رحمه الله تعالى። ይሄ ዘሩ ቀጥታ ወደ ሙሐመድ አብዱልወሃብ የሚገባ ዘር ነው ማለት ነው። وكذلك ሁለተኛ ሼኻቸው ደግሞ አሼኽ ሳሊም ብኑ ዓብድልዓዚዝ ኢብን ዓብድራሕማን ኢብን ሐሰን ቃዲ ሪያድ፣ በዛ ጊዜ ቃዲ የነበሩ አሼኽ ሳሊሕ ብን ዓብድልዓዚዝ የሚባሉ እሳቸው ላይም ደግሞ ሼኽ ኢብኑ ባዝ رحمه الله تعالى ተምሯል። ሌላኛው የእሳቸው ሼኽ የነበሩት አሼኽ ሳዕድ ብን ሐመድ ኢብን ዓጢቅ ቃዲ ሪያድ፣ وكذلك እሳቸውም ደግሞ ሪያድ ላይ ቃዲ የነበሩት ሳዕድ ብን ሐመድ ብን ዓጢቅ የሚባሉት ላይም እውቀትን ተምሯል። وكذلك والشيخ ሐመድ ብን ፋሪስ وكيل بيت المال፣ በዛን ጊዜ የሀብት ሚኒስተርን የብር ሚኒስተር ላይ የነበሩ ቤተልማል ጊዜ ጥያቄ የነበሩት እሳቸው ላይም ሐመድ ብን ፋሪስ የሚባሉ ላይም ተምሯል። ሌላኛው ሼኻቸው ደግሞ አሼኽ ሰዓድ ወቃስ አልቡኻሪ የሚባሉ ናቸው። ወሼኽ ሰዓድ ወቃስ አልቡኻሪ የሚባሉ ናቸው። እሳቸው ላይ ዒልመ ተጅዊድን ተምሯል። መካ ላይ መጥቶ፣ እሳቸው መካ ነበሩ። መካ ላይ መጥቶ ዒልመ ተጅዊድን ተማረ። መቼ? በ1355ኛው ሂጅራ አቆጣጠር ላይ ዒልመ ተጅዊድን ከእሳቸው ተማሩ ማለት ነው። ታዲያ ሌላኛው ደግሞ ዋነኛ እሳቸው ሼኽ የሚባሉት፣ ብዙ ዓመትን እሳቸው ላይ ቁጭ ብሎ የተማሩት ማን ናቸው? وهو سماحة الشيخ محمد بن إبراهيم بن عبد اللطيف بن عبد الرحمن بن حسن بن الشيخ علامة محمد بن عبد الوهاب رحمة الله على الجميع፣ ወይም ደግሞ ሙሐመድ ብን ኢብራሂም አል ሼኽ የሚባሉ ሼኽ ማለት ነው። ከሼኽ አብዱልዓዚዝ ብን ባዝ በፊት የመምለካ ሙሉ በሙሉ የሙፍቲ ዋና ተጠያቂ የነበሩት ማለት ነው። ዋና ተጠያቂ የነበሩት ሼኽ ላይ፣ እሳቸው ላይ ብዙ ዓመትን ተምሯል። እሳቸው ላይ ብዙ ዓመት ተጠቅመዋል ማለት ነው። በእሳቸው ላይ ደግሞ ብዙ የዕልምን አይነትን ተምሮባቸዋል። ብዙ ነገር ከእሳቸውም ተጠቅመዋል። ለዛ ነው ብዙን ጊዜ ለእሳቸው ዱዓን ያደርጉ ነበረ ማለት ነው። ታዲያ ሌላኛው ደግሞ የእሳቸው ተማሪዎች እነማን ነበሩ? የሼኽ አብዱልዓዚዝ ብን ባዝ ተማሪዎች በጣም ብዙ ናቸው። በጣም ብዙ ናቸው። ለምን? እሳቸው የተለያየ ቦታ ላይ አስተምሯል። ጃሚዕ እስላሚያ ላይ አስተምሯል፣ መዲና ላይ የሚገኘው። وكذلك ሪያድ ላይ ደግሞ አስተምሯል። ኩልያት ሸሪዓ አስተምሯል። وكذلك የተለያየ ደግሞ ማህድ ልዕልሚ አስተምሯል። ብዙ አሁን ያሉት ትላልቅ ዶክተሮች፣ ትላልቅ ዑለማዎች ቢያንስ እሳቸው ላይ ተምረዋል። ኢዘን የእሳቸውን ተማሪዎች መቁጠር ብዙ ነው የሚሆንብን። እኛ ግን ቢያንስ የሚታወቁ፣ በሱና የሚታወቁ የእሳቸውን ተማሪ እንመልከት። ለምሳሌ ያክል በዋነኝነት የሚጠቀሰው وهو الشيخ محمد بن صالح العثيمين رحمه الله تعالى ናቸው። الشيخ ኢብኑ ዑሰይሚን ራሱ እሳቸው ላይ፣ ሼኽ ኢብኑ ባዝ ላይ ተምሯል። በተለይ ኩቱብ ኢብኑ ቀይም ወኩቱብ ኢብኑ ተይሚያን እሳቸው ላይ መጥቶ ተምሯል። እሳቸው ላይ መጥቶ ተምሯል። وكذلك ደግሞ ለእሳቸው ተማሪዎች የሚባሉት الشيخ المجاهد إمام الجرح والتعديل الشيخ ربيع بن هادي المدخلي ናቸው። الشيخ ረቢዕ ኢብኑ ሃዲ አልመድኸሊ የእሳቸው ተማሪ የሚባሉ ናቸው ማለት ነው። ሌላኛው ደግሞ ይህን ኪታብ የጻፉት ራሳቸው ሼኽ አብዱል ሙሕሲን ኢብኑ ሐመድ አልዓባድ አልበድር እሳቸውም እሳቸው ላይ ተምረዋል። ሼኽ ኢብኑ ባዝ ላይ رحمة الله تعالى عليه በእሳቸው ላይም ተምረዋል። وكذلك ሌሎች እሳቸው ላይ ከተማሩ መሻይኾቻችን ውስጥ الشيخ ሙሐመድ እብኑ ረምዛን አልሃጅሪ ወደ ደማም አካባቢ የሚገኙ ሼኽ ናቸው። እሳቸው ላይም ተምሯል። وكذلك شيخنا الأستاذ الدكتور محمد بن عمر بن سالم بازمول حفظه الله تعالى، الأستاذ الدكتور المدرس في جامعة أم القرى في كلية الدعوة والدين قسم الكتاب والسنة እሳቸው ላይም ተምሯል። ሙሐመድ ባዝሙል የሚባሉትም ሼኽ ማን ላይ ተምሯል? الشيخ ኢብኑ ባዝ ላይም ተምሯል። ሌላኛው የእሳቸው ተማሪ የነበሩት وهو فضيلة الشيخ الفقيه العلامة سماحة الوالد الشيخ صالح بن فوزان الفوزان حفظه الله تعالى ናቸው። እሳቸውም ሼኽ ኢብኑ ባዝ ላይ رحمه الله تعالى ተምሯል። እና ይሄ ሁለተኛው ነጥብ ስለ እሳቸው ሼኾችና ተማሪዎችን አይተናል ማለት ነው። ቀጥሎ የምናየው وهو الثالث ሶስተኛው ነጥብ ነው። الأعمال التي تولاها ሼኽ ኢብኑ ባዝ رحمه الله تعالى እሳቸው የሰሩት ስራዎች ምን ምንድን ናቸው? የሰሩት ስራ ምንድን ነው የሚለው ነው። በመጀመሪያ ጊዜ አንድ ብሎ የጀመሩት ስራ ቃዲ ነበሩ። في ኸረጅ የምትባል ቦታ ላይ ቃዲ ነበሩ እሳቸው። ይሄን ቦታ ደግሞ የያዙት በ1357ኛው ሂጅራ አቆጣጠር ላይ ነው። በ1357ኛው ሂጅራ አቆጣጠር ላይ ኸረጅ የምትባል ቦታ ላይ ምን ያዙ? ቃዲ ሆኑ ማለት ነው። በዚህን ጊዜ የእሳቸው እድሜ 27 ነበር። የእሳቸው እድሜ ገና 27ኛው እድሜ ላይ እያሉ ነበረ ቃዲ የሆኑት ማለት ነው። በዚህ ቦታ ላይ ቃዲ ሆኖ መስራትን እስከ መቼ ነበር የቀጠሉት? እስከ 1371 ድረስ እዚህ ቦታ ላይ ቃዲ ሆኖ ቆዩ ማለት ነው። ከ1357 ጀምሮ እስከ 1371 ድረስ እዚህ ቦታ ላይ ቃዲ ሆኖ ስራ ሰሩ ማለት ነው። ከዛ በኋላ انتقل إلى تدريس في معهد الرياض العلمي። ከዛ በኋላ ወደ መህድ ሪያድ አልዕልሚ የሚባል ኮሌጅ አለ። እዛ ሄዶ ማስተማርን ጀመሩ። ቃዲነቱን ተውና እዛ ሄዶ ማስተማርን ጀመሩ።
ከዛ በኋላ ደግሞ ኩልየት ሸሪዓም ከተቋቋመ በኋላ እዛ ቦታ ላይ ሄዶ ማስተማርን ቀጠሉ ማለት ነው። ይሄ ማስተማርን ደግሞ የቀጠሉት እስከ መቼ ነው? እስከ 1380ኛው ሂጅራ ላይ ነው። ተቅሪበን 9 ዓመት አካባቢ እዛ ቦታ ላይ ሰርቷል ማለት ነው። እስከ 1380 ሂጅራ አቆጣጠር ላይ እዚህ ቦታ ላይ ማስተማርን ቀጥሎ ነበረ። ከዛ በኋላ በ1381ኛው ሂጅራ አቆጣጠር ላይ ደግሞ ጃሚዓ እስላሚያ ተከፈተ። መዲና የሚገኘው ትልቁ ዩኒቨርሲቲ ማለት ነው። በዛን ጊዜ ዋናው ጥያቄ የነበሩት እንዲገነባም ብዙ ስራ የሰሩት وهو سماحة المفتي الشيخ محمد بن إبراهيم رحمه الله تعالى ናቸው። እሳቸው ነበሩ። ይሄ ጃሚዓ በዋነኝነት ተከታትሎ በዋነኝነት ይሄ ነገር እንዲቋቋም ያደረጉት እሳቸው ነበሩ። እሳቸውም ሼኽ ኢብኑ ባዝ ታዲያ ወደዚህ ወደ ጃሚዓ እስላሚያ መጡ ማለት ነው። ጃሚዓ እስላሚያ መስራትን ቀጠሉ ማለት ነው። እስከ መቼ ነው ይህን ጃሚዓ እስላሚያ የጀመሩት ከተባለ واستمر في الجامعة من العاشر من شهر ربيع الأول من سنة 81 و300 وألف إلى 14 من شهر شوال من سنة 95 و300 وألف، أي أنه مكث فيها 15 عاما. ከ1381 ሂጅራ አቆጣጠር ጀምሮ እስከ 1395 ድረስ እዚህ ጃሚዓ እስላሚያ ላይ መስራትን ቀጠሉ ሼኽ ኢብኑ ባዝ رحمه الله تعالى። ለስንት ዓመት? ለ15 ዓመት እዚህ ጃሚዓ እስላሚያ ላይ ሲያስተምሩና ሲያገለግሉ ነበረ ማለት ነው። ከዛ በኋላ ከጃሚዓ እስላሚያ ወዴት ሄዱ? ጃሚዓ እስላሚያ እሳቸው ሙዲርም ነበሩ፣ ናኢብል ሙዲርም ነበሩ። ብዙ ነገርን ሰርተዋል። በዛ ላይ በማስተማርም በሙዲርነትም ብዙ ነገርን ሰርተዋል ማለት ነው። በመቀጠል ثم انتقل إلى رئاسة إدارة البحوث العلمية والإفتاء والدعوة والإرشاد የሚለው ሪያድ ላይ ሲቋቋም እዛ رئاسة إدارة البحوث العلمية ላይ ሄዱ። እዛ ላይ መቼ ከአንድ ሺህ ከዛ ከጃሚዓ እስላሚያ ከሄዱ በኋላ እዛ رئاسة إدارة البحوث العلمية والإفتاء والدعوة والإرشاد የሚለው ቦታ ላይ ሄዶ ስራ መስራትን ጀመሩ። በ1414ኛው ሂጅራ አቆጣጠር ላይ ደግሞ እሳቸው ዋና مفتي العام للمملكة العربية السعودية ሆኑ ማለት ነው። مفتي العام للمملكة العربية السعودية የመምለካ ሙሉ ዋና የሙፍቲ በፈትዋ ጉዳይ የሚመለከታቸው እሳቸው ሆኑ። ከዚህ ጋር በመጨመርም ደግሞ ورئيس لهيئة الكبار العلماء وإدارة البحوث العلمية والإفتاء وكذلك هيئة الكبار العلماء ትላልቅ ዑለማዎች ለጅና አላቸው፣ ኮሚቴ አላቸው። የነሱ ደግሞ ዋናም ሆኑ ማለት ነው። የነዛም ደግሞ ዋና ሆኑ ማለት ነው ሼኽ ኢብኑ ባዝ رحمه الله تعالى። ከዚህ ጋርም ደግሞ በተጨማሪም ደግሞ ራቢጠ العالم الإسلامي ሲቋቋም እሳቸው እዛም ሄዱ ይሳተፉ ነበር። وكذلك رئاسة المجلس الأعلى العالمي للمساجد የሚለው ላይም እዛ ቦታ ላይ በስራ ተሳትፈዋል። በተጨማሪም ደግሞ المجمع الفقهي التابع لرابطة العالم الإسلامي የሚባለው ላይ እሱ ላይም ደግሞ አንድ ተሳታፊ ነበሩ ማለት ነው። በተለይ ይሄን ከራቢጥ العالم الإسلامي ከእንደዚህ ነገር ተያያዥነት የነበረው ዋናው የነበረው ኻዲም ሐረመይን ሸሪፈይን ነበር። በዛ ሰዓት የነበረው ኻዲም ሐረመይን ሸሪፈይን ነበረ በዛ ሰዓት የነበረው። እሳቸው ኻዲም ሐረመይን ሸሪፈይን ባይሉበት ሰዓት ላይ ሼኽ ኢብኑ ባዝ ተተክቶ የእሳቸውን ስራ ይሰሩ ነበር። የእሳቸውን ስራ ይሰሩ ነበረ رحمه الله رحمة واسعة። በመቀጠል የምናየው እሳቸው ዒልማቸው እውቀታቸው ምን እንደነበረ ነው። ምንም ጥርጣሬ የለው። كان رحمه الله تعالى عالما كبيرا كما يعرف ذلك الخاص والعام። እሳቸው ትልቅ ዓሊም ነበሩ። ትንሹም ትልቁም ሁሉም ሰው እንደሚያውቃቸው ሁሉ ማለት وكان عالما ربانيا ዓሊም ሆኖ ረባኒ ነበሩ እሳቸው። ይሄ ደግሞ አላህ سبحانه وتعالى እንዳለው كونوا ربانيين ያለው قال ابن عباس رضي الله تعالى كونوا ربانيين حلماء فقهاء እንዳለው እነዚህ ናቸው ዑለማ ረባኒ የሚባለው። ኢማሙ አልቡኻሪ ደግሞ ምን አሉ? الرباني الذي يربي الناس بصغار العلم قبل كباره። ዓሊሙ ረባኒ የሚባለው ምንድን ነው? ከትናንሽ ትምህርቶችን ጀምሮ እስከ ትላልቅ ደረጃ የሚያደርስ ማለት ነው። ሲያስተምር የተማሪዎችን ደረጃ እያወቀ ቀስ በቀስ ከትናንሽ ኪታቦች የጀመረለት ከትናንሽ ዕልም የጀመረ ቀስ ቀስ እያለ እነሱን እያሳደገ የሚሄደው هذا هو العالم الرباني፣ በትክክል የሚንከባከብ በትክክል የሚያሳድግ ዓሊም ረባኒ ማለት ነው። ሼኽ ኢብኑ ባዝ رحمه الله تعالى ከነዛ ነበሩ ማለት ነው። ኢብኑ ሐጀር رحمه الله تعالى في فتح الباري የኢብን አልአዕራቢይ ንግግርን ነቅል አድርጎ ነበር። ያ ንግግር ምንድን ነው የሚለው? أنه قال لا يقال للعالم رباني حتى يكون عالما عاملا معلما። ሚላል ኢብን አልአዕራቢ የሚባለው ለአንድ ሰውዬ ይሄ ዓሊም ረባኒ አይባልም حتى يكون عالما አዋቂ ቢሆን እንጂ፣ ዕልም ቢኖረው እንጂ፣ عاملا ቢሰራም እንጂ በዛ ነገር፣ معلما ቢያስተምርበት እንጂ። ያን ነገር ዕልም አለው፣ ከዛ በኋላ ይሰራበታል፣ ከዛ በኋላ ሰውን ያስተምራል። አሁን ስንቱን ዓሊም ነው ይላል፣ ግን ስታየው ወይ ዕልሙ ደካማ ነው፣ ሲታይ ደግሞ አስለን አያስተምርም፣ ስናየው ደግሞ በተግባርም አያሳይበትም። ተውሂድ ስንት ዓመት ይማራል፣ አቂዳ ስንት ዓመት ይማራል፣ ዩኒቨርሲቲ ይገባል፣ ዶክተሬትን ይወስዳል። ግን ይሄድና ስለ ፖለቲካና ስለ ሌላ ነገር ህዝቡ የሚያስቸግር ወደ ሀገሩ ተመልሶ ብዙ አሉ። እንደሚታወቀው ሁለት ዓሊም ነው ያለው፣ ዓሊም ረባኒና ዓሊም አህል ቢድዓ። طيب إذن الشيخ ابن باز رحمه الله تعالى ምን ነበሩ? من علماء الربانيين ነበሩ ማለት ነው። وقد كان كذلك فهو عالم عامل ومعلم وداعية إلى الله عز وجل على بصيرة። እሳቸው በእርግጥ ነበረ፣ ዕልምም ነበራቸው፣ ይሰሩበታልም ነበረ፣ ያስተምሩም ነበረ፣ ወደ አላህ መንገድም ደግሞ ይጣሩ ነበረ ማለት ነው። ይሄ ደግሞ እንደሚታወቀው ኢማምነትን መሪነት የሚገኘው በምንድን ነው? በምንድን ነው? በዕልምና በየቂን ነው። እኛ የሆነ ቦታ ላይ መሪ ለመሆን ከፈለግን በዕልምና በየቂን ነው። ዕልም ኖሮን አላህ ምንፈራ ከሆነ ያን ቦታ እንደርስበታለን። ሸይኹል ኢስላም ኢብኑ ተይሚያ رحمه الله تعالى ምን ነበር የሚሉት? بالصبر واليقين تنال الإمامة في الدين፣ بالصبر واليقين تنال الإمامة في الدين። በትዕግስትና በየቂን ነው እስልምና ላይ የበላይነትንና ኢማምነትን የምታገኘው፣ መሪነትን የምታገኘው ማለት ነው። አንተ ተውሂድን ማስተማርን ትተ፣ ሱና ማስተማርን ትተ፣ ሰዎችን ከሽርክ ማስጠንቀቅን ትተ፣ ሰዎችን ከቢድዓ ማስጠንቀቅን ትተ ብለ ብለ ትላንትና አሕባሽ አሕባሽ እያልክ ስለነሱ የምታወራ የነበሩ ዛሬ ደግሞ ተስማምተ አንድ ቦታ ላይ ተቀምጠ ችግር የለውም እንስማማለን የምትል ከሆነ ايش هذا يا أخي? ይሄ ነው፣ በዚህ ነው ስልጣን የምታገኙት። እንደዚህ አይነት ስልጣን أصلا بإذن الله لا يبا አላህ سبحانه وتعالى በረካ አያደርግበትም። አይተነዋል። ኢኽዋን ሙስሊሚን የሚባሉት فعلا كما قال ሼኽ ሙቅቢል እነሱ 40 ፊት ነው ያላቸው፣ ይቀያየራሉ በየጊዜው። ሳምንት ሳይሞላው ባለፈው ምን አሉ? ሐጅ አይደረግም አሉ። ግን ሳምንት ሳይሞላው ከአሕባሽ ጋር ቁጭ ብሎ ለመስማማት ነው ምናምን ብሎ ቁጭ አሉ። ትልቁ ሀማቸው ገማቸው ስልጣን ማግኘት ነው። ስልጣኑ በየትኛው በኩል ይገኝ፣ ከፈለገ ሰውም ከፈለገ ይሙት፣ ሴቶችም ከተፈለገ ይደፈሩ፣ ተደፍረዋልም ራቁታቸውንም ሄዷል። በዚህ ምክንያት ሱብሃንአላህ የሞተውም ሞቷል፣ የተሰደውም ተሰደዋል። ያ ሁሉ እንዳልተከሰተ በቃ ዓዲ ሆኖ ከአሕባሽ ጋር እንስማማለን። አንዱ እንዳለውም እኛ ያጣላን የስልጣን ጉዳይ ነው እንጂ የአቂዳ አይደለም፣ በአቂዳ እንለያይም ነበር ያለው አንዱ የራሳቸው ኢኽዋን ሙስሊሚን የሚባሉ ኢትዮጵያ ውስጥ ከሚገኘው አንዱ። ይሄ ማንም የሚያውቀው ይሄ ደግሞ አበደን አላህ Subhanahu እንደዚህ አይነት ቦታ ላይ ስልጣን አላህ Subhanahu Wa Ta'ala ለእነዚህ ሰዎች በረካ የማያደርግላቸው፣ ለእነዚህ ሰዎች ደግሞ አላህ እንዳይወፍቃቸው፣ አቦ አላህ እንዳይወፍቃቸው መቼም ቢሆን። እኛ ተውሂድን እናስተምራለን፣ ሐቅን እናስተምራለን። ቢኢዝኒላህ ስልጣኑ ለእኛ ነው የሚሆነው። እኛ ስልጣኑ ትልቁ ሐሳባችን ጭንቃችን አይደለም። ችግራችንና ጭንቃችን ምንድነው? ተውሂድን ማስተማር፣ እስልምና ማስተማር፣ ህዝቡን ከሽርክ ማውጣት፣ ህዝቡን ከጨለማ ማውጣት ነው። ይሄን ካደረግን ነው አላህ Subhanahu Wa Ta'ala የበላይነት የሚያደርግ የሚሰጠን፣ የበላይ የሚያደርግን አላህ Subhanahu Wa Ta'ala። وجعلنا منهم أئمة يهدون بأمرنا لما صبروا وكانوا بآياتنا يوقنون እንዳሉ አላህ Subhanahu Wa Ta'ala መሪዎች ያደረግናቸው።
ሰዎችን የሚመሩ፣ የእኛን ትእዛዝ የሚከተሉ፣ ትዕግስት ካላቸው፣ በአላህ የሚያምኑ ከሆነ። ሱብሓነ ረቢ፣ ሱብሓነ ረቢ። ችግር የለውም። እየቆየን ብዙ ጉድ ስለምናይ አላህ ጤናና እድሜ ይስጠን። ዲናችን ለአላህ ኢስቲቃማ ይስጠን። ሱብሓነላህ። ህዝቡ ደግሞ ምንድን ነው? መቼ ነው የምትነቁት ወንድሞቼ? መቼ ነው የምትነቂው አንቺ እህቴ? እስከ መቼ ነው የምትሸወጂው? ባለፈው ያ ሁሉ አሕባሽ አንፈልግም አንፈልግም ምናምን ብሎ ያ ሁሉ ደም ያፈሰሱት ዛሬ ያ ነገር እንዳልተከሰተ ሁሉ ዝም normal ሆኖ መጥቶ ምን ይላሉ? Normal ሆኖ መጥቶ ከነሱ ጋር ቁጭ ሲሉ እናያቸዋለን። ብሎ ብሎ ካፊሩም ሲሞት እዝነትን ይለምንለታል። ያ ሱብሓነላህ፣ ያ ሱብሓነላህ፣ ያ አላህ፣ نسأل الله جل وعلا الاستقامة في الدين። እና ሼኽ ኢብኑ ባዝ رحمه الله تعالى كان من العلماء الربانيين። الشيخ ኢብኑ ባዝ በተለይ ደግሞ ደሊል ላይ كان يهتم بالدليل፣ ሲያስተምሩ ለሚናገሩት ነገር ማስረጃን ይፈልጉለት ነበር። وكان حريصا على الرجوع إلى الأدلة والتمسك بها። በተለይ ደግሞ ወደ ሐቅ መመለስን ማስረጃ መያዝ ላይ ይቀሰቅሱ ነበር። وكذلك ሐዲስ ደግሞ ሰሒህና ደዒፍ ለይቶ علم الحديث ነበራቸው። የሆነ ፈትዋ ሲጠይቁ هذا حديث صحيح وهذا حديث ضعيف فيه فلان وفلان ولسبب كذا ولعلة كذا እያሉ ያወሩ ነበር። ፍቅህ ላይ ደግሞ በሚችሉት ያክል وكذلك ሙፍቲም ስለነበሩ በዛን ሰዓት ላይ ማስረጃ ያለውን ነገር ነበር በብዛት የሚናገሩትም የሚያስተምሩትም የነበረው። ይሄ ነበሩት ሼኽ ኢብኑ ባዝ በዕልማቸው የሚታወቁት። خامسا عموم نفعه። ሌላኛው ደግሞ الشيخ ኢብኑ ባዝ رحمه الله تعالى የሚታወቁበት ሌላኛው ነገር ሰዎችን ይጠቅሙ ነበረ። كان رحمه الله تعالى نافعا للناس في علمه وفي نصحه وأمره بالمعروف ونهيه عن المنكر والدعوة إلى الخير ومساعدة الناس بماله وبجاهه وكل ذلك من أوجه عموم نفعه። እሳቸው ብዙ ሰዎችን ይጠቅሙ ነበረ። በእውቀታቸው፣ በምክራቸው ምክር እየሰጡ፣ ሰዎችን በጥሩ በማዘዝ፣ ሰዎችን ከመጥፎ በመከልከል፣ ሰዎችን ወደ ጥሩ በመጥራት፣ ሰዎችን በማገዝ፣ በማል፣ በሀብታቸው፣ ሀብት ካላቸው ያግዛሉ። وكذلك ደግሞ ሀብት ካላቸው ደግሞ ለምሳሌ ሀብት ያለው ሰው ጋር ሄዶ ይለምኑለታል፣ ሽማግሌ ይሆኑለታል፣ ብዙ ነገር ያደርጉ ነበር። فهو داعية إلى الله بالحكمة والموعظة الحسنة في محاضراته وكلماته وكتاباته። በሙሓደራቸው ውስጥ በሚያደርጉት ዳዕዋ ሁሉም ውስጥ በሕክማ፣ በጥበብ፣ በመውዒዛ ሆኖ ሰዎችን ይጣሩ ነበር። وكان يقوم بتعيين الدعاة في خارج المملكة على نفقة بعض المحسنين። ብሎ ብሎ የተወሰኑ ዱዓቶችን ያዘጋጅና ከመምለካ ውጭ ላሉ ሀገሮች ይልኩ ነበር ሂዶ እንዲያስተምሩ። በዛ ደግሞ ብር ያላቸው ሰዎችን ደግሞ ያነጋግሩና እነዛ ዱዓቶች እንዲታገሱ ያደርጉ ነበር። ያም ብቻ አይደለም። የተለያዩ ጋዜጣ ላይ፣ መጽሔት ላይ ኸጣ ካዩ፣ ስህተት ካዩ ያን ነገር ይመክራሉ። ይሄን አስተካክል ይላሉ። ይሄን ነገር እንዲያደርግ ብሎ ይጽፉ ነበር رحمه الله رحمة واسعة። ባለፈው አንድ መቅጣዕ በቅርቡ ያየሁት አንዱ ሼክ ምን ይላል? ከፓኪስታን ነው እሱ የመጣው እና በቅርቡ አንድ መቅጣዕ አይቼ ነበረ። አንዱ ሼክ ኢብኑ ባዝ ጊዜ የነበረ ተማሪ ነበረ። ከህንድ ሀገር ነው። በጣም ጥሩ ነጥብ ካመጡ ሰዎች ውስጥ አንዱ ነበረ። አልሓፊዝ ሐፊዙ ረሕማን ይባላል። አልሓፊዝ ሐፊዙ ረሕማን የሚባል ነው። ህንዳዊ ነው። በዚህን ጊዜ ሼክ ኢብኑ ባዝ ተማሪዎችን ይመርጡና ወዴት ይልኩ ነበረ? ወደ ተለያየ ሀገር፣ ወደ አፍሪቅያ ይልካሉ። እሱን ጠሩትና አንተ ለዳዕዋ አፍሪካ መሄድ አለብህ አሉት። እሱ ደግሞ ምን አለ? አይ እኔ አፍሪካ መሄድ አልችልም። ለምን? እናቴ አለችኝ፣ እናቴ መኸደም ፈልጋለሁ ብሎ ይነግራቸዋል። ሼክ ኢብኑ ባዝ رحمه الله تعالى ይጠይቁታል። አንተ ወንድሞች የሉክምን? አለኝ፣ ወንድሞችማ አሉኝ። ሶስት ወንድሞች አሉ። እኛ አራት ነን፣ በአጠቃላይ አራት ነን፣ ወንድሞች አሉኝ አለ። ሼክ ኢብኑ ባዝ ምን አለው? ተው፣ እነዛ ወንድሞች የኽድሙነ ኡመክ ወአንተ ተኽዲሙል ኡማ አሉ። ሱብሓነላህ። እነዛ ወንድሞችህ እናታቸውን ይኸድሙ፣ ያንተንም እናት ይኸድሙ፣ አንተ ደግሞ ህዝቡን ትኸድማለህ ይሉ ነበር ረሒመሁላህ ረሕመተሁ። እንደዚህ ነበር ዱዓቶችን ወደ ሌላ ሀገር የሚልኩት የነበረው ማለት ነው። በል ከዚህም አልፎ ደግሞ አዚዝያ ላይ ቤት አላቸው። ሁሌ እነሱ ቤት ክፍት ነው ለድሃዎች፣ ሁሌ እነሱ ቤት ክፍት ነው ለተቸገሩ ሰዎች፣ ሁሌ እነሱ ቤት ክፍት ነው ፈትዋ ለፈለገ ሰው፣ ዒልምን ለፈለገ ሰው። በተለይ ሐጅ ላይ ሚና ላይ ኸይማ ነበራቸው። ኸይማ ላይ ምግብን እያዘጋጁ ደሃ እንዲበላ ያደርጉ ነበረ ማለት ነው። ድሃዎችን በጣም ይረዱ ነበር። ይሄ የታወቀ ነው የነሱ ነገር። በል በመጨረሻ ዓመታቸው ሊሞቱ ሲሉም ራሱ ምን አደረጉ? የሆነ ሰውን አናግሮ ይሄ ነገር እንዳይቋረጥ ብሎ የተናገሩበት ሁኔታም ነበረ ማለት ነው። በዚህ ላይ መጥቀስ የምፈልገው ደስ የሚል ቂሳ ነበረ። ሼኽ ኢብኑ ባዝ ከሚታወቁበት ትልቅን ስራ ከሰሩ ከሚባሉ አንዱ ማለት ነው። ቀደም እንዳልኳችሁ ሼኽ ኢብኑ ባዝ ረሒመሁላሁ ተዓላ ዱዓቶች ወደ ተለያየ ሀገር ይልኩ ነበር። ከላኳቸው ተማሪዎች ውስጥ የሶማሌ ተማሪዎች ነበሩ። ወደ ሶማሌ ሀገር የላኳቸው የሶማሌ ተማሪ ሼኽ ኢብኑ ባዝ ላይ የተማሩት ማለት ነው። በዚህ ጊዜ እነዛ ወደ ሶማሌ ሄዱ ተማሪዎች የሶማሌ መንግስት የሞት ፍርድን ይፈርድባቸዋል። ማታ መንግስት ያውጃል። አከሌ አከሌ የሚባሉ ተማሪዎች ማታ መገደል አለባቸው ብሎ የሞት ፍርድ ይፈርድባቸዋል። ያኒ ጠዋት ይገደላሉ ማለት ነው። በዚህን ጊዜ ይህን ነገር የሰሙት ሰዎች የሶማሌ ተማሪዎች የነበሩት መዲና የነበሩት እየሮጡ የት ይመጣሉ? ወደ ሼኽ አልሐማድ አልአንሳሪ፣ ሼኽ ሐማድ አልአንሳሪ ጋር ይመጣሉ። ወዴት ይመጣሉ? ወደ ሼኽ ሐማድ አልአንሳሪ። ሼኽ ሐማድ አልአንሳሪ ማለት ትልቅ ዓሊም ናቸው። በተለይ በዕልም አልሐዲስ ላይ አስላቸው ማሊ ነው። ወደ መዲና መጥተው ብዙ ትላልቅ የምናያቸው ዑለማዎች በተለይ በሐዲስ ላይ ከሳቸው ላይ ተምሯል። አሸይኽ አብዱል ሙሕሲን ከሳቸው ላይ ተምሯል። وكذلك الشيخ وسي الله ابن محمد العباس شيخنا الأستاذ دكتور እሳቸው ላይ ተምሯል። ጃሚያ ላይ የሚገኙ ትላልቅ በሐዲስ ጋር የሚገኙ ዶክተሮች እሳቸው ላይ ተምሯል። ተማሪዎቹ ሼኽ ሐማድ አልአንሳሪ ጋር ይመጡና በማታ በሩን ያንኳኳሉ። በር ይከፈትላቸው። ምን ነው በሰላም? አረ ችግር ተፈጠረ። ምን ነው ችግሩ? እነዚህ ምንም ሶማሌ ዱዓቶች የሶማሌ መንግስት እንዲገደሉ ፈርዶባቸዋል። እና ምን ላድርግ? የሆነ መፍትሄ ፍጠር ይሉታል። በሌሊት እኮ መጥቶ ነው። እሺ በቃ ሲሆነ ግን እንሞክራለን ይሉና ቀጣ ወዴት ይደውላሉ? ወደ ሼኽ ኢብኑ ባዝ ጋር ይደውላሉ። شوفوا ተመልከቱ። ሼኽ ኢብኑ ባዝ ያኔ ወደ ሪያድ ሄዷል። ሪያድን መኖር ጀምሯል። በሌሊት ስልክ የሚያነሳው ሌላ ሰው ነው። ስልኩን ካነሳ በኋላ ሰላማት ምንድነው ምን ተፈጠረ ይላሉ። አይ ሼኽ ኢብኑ ባዝን ፈልጌ ነው፣ ሐማድ አልአንሳሪ ነው፣ ሼኽ ኢብኑ ባዝን ፈልጋቸዋል። ሼኽ ኢብኑ ባዝ ተኝተዋል እኮ ጠዋት አይደርስም? አይደርስም፣ አሁን ነው አስቸኳይ አሁን መሆን አለበት አሉ። እሺ ስልኩን ያነሳው ሰው ሄዶ ገና ሼኽ ኢብኑ ባዝን ቀስቅሷቸው፣ በዛን ጊዜ ሞባይል አልነበረም፣ የቤት ስልክ ነበር። ሼኽ ኢብኑ ባዝን ቀሰቀሷቸው። ሼኽ ኢብኑ ባዝ ሐማድ አልአንሳሪ፣ ሼኽ ሐማድ አልአንሳሪ ምን ተፈጠረ ምን ችግር አለ ሲሉ፣ እንደዚህ አንተ የላካቸው ተማሪዎች የሶማሌ መንግስት ሊገላቸው ፈርዶባቸዋልና የሆነ መፍትሄ ፍጠር ይሉታል። ነው አዎ፣ እሺ ጠብቀኝ ብሎ ስልኩን ይዘጋሉ። ሼኽ ኢብኑ ባዝ مباشرة የት ይደውላሉ? ኻዲሙ አልሐረመይን ሸሪፈይን ጋር ይደውላሉ። በዛን ጊዜ የነበረው ኻዲሙ አልሐረመይን ሸሪፈይን ጋር ይደውላሉ። ሌሊት ሌሊት ስልኩን የሚያነሳው ሌላ ሰው ነው። ኻዲሙ አልሐረመይንን ፈልጌ ነበር። ማነህ? ሼኽ ኢብኑ ባዝ ነኝ። በሰላም ነገ አይደርስም? ኧረ ዛሬ አስቸኳይ አሁን አሁን ያናግሩ ይፈልጋቸዋል። ከዛ እሺ ጠብቁ ተብሎ ኻዲም አልሐረመይን ሸሪፈይን ከእንቅልፋቸው ተነስቶ ሼኽ ኢብኑ ባዝ ጋር ይደውላሉ። ሼኽ ኢብኑ ባዝ ጋር ምን ተፈጠረ? ሼኽ ኢብኑ ባዝ እኔ የላኳቸው ተማሪዎች የሶማሌ መንግስት ሊገልብኝ ነው፣ የሞት ፍርድ ፈርዶባቸዋል እና የሆነ ነገር ፍጠር ብሎ ያናግሩታል። ሱብሃንአላህ። እሺ ጠብቅ ይሉና ስልክ ይዘጋሉ። ኻዲም አልሐረመይን ሸሪፈይን ወዴት ይደውላሉ? ወደ ሶማሊያ ይደውላሉ፣ ወደ መንግስቱ ጋር ሶማሊያ ይደውሉና መንግስቱ ያናግሩታል። እንደዚህ እንደዚህ የሚባሉ ተማሪዎች እነሱን ልገል የፈለግከው ተው እንዳገላቸው ልቀቃቸው ይላቸዋል። የሶማሌ መንግስት ያን ይሰማና ይለቃቸዋል። ቀጣ ለሼኽ ኢብኑ ባዝ ተመልሶ ይደወላል። ከኻዲም አልሐረመይን ሸሪፈይን ሼኽ ኢብኑ ባዝ ለሼኽ ሐማድ አልአንሳሪ ይነግሯቸዋል። ጠዋት ሊሞቱ የነበሩ ሰዎች ሳይሞቱ ወይም ደግሞ የሞት ፍርድ ሳይፈረድባቸው ይቀራል ማለት ነው። ይሄ ከሚታወቅ ትልቅ ቂሳ ብዙ መሻይኾች የሚያወሩት ቂሳ ነው። ሱብሃንአላህ።
ይሄ ነው ሼኽ ኢብኑ ባዝ ዓሊም ረባኒ የነበሩት፣ አላህ ይዘንላቸውና ማለት ነው። ሌላኛው በእንደዚህ አይነት ቂሳ ላይ በጣም ብዙ ነው። እሳቸው ራሳቸው ሼኽ አብዱል ሙሕሲን በኪታባቸው ላይ ብዙ ጠቅሷል። የበለጠ ሰፋ ያለ ነገርን የፈለገ የሼኽ አብዱል ሙሕሲን አባድ ሪሳላን ያንብብ ማለት ነው። ሳዲሰን ስድስተኛው ዒባደቱሁ የእሳቸው ዒባዳ። ነዓም ሼኽ ኢብኑ ባዝ በዒባዳ ይታወቃሉ። ሱናን በመስራት፣ ዒባዳ በመስራት፣ ሐጅን በማድረግ፣ ዱዓን በማብዛት፣ ብዙ ነገርን ዕልም በማስተማር በመማርም ብዙ ነገር የሚታወቁ ነው። ይሄም የታወቀ ነው ነገር ነው። ሌላኛው እዚህ ጋር ቆም ብለን ማየት ያለብን ሼኽ ኢብኑ ባዝ ረሒመሁላህ ተዓላ የጻፉት መጽሐፎች ሙአለፋቱሁ እሳቸው የጻፉት መጽሐፎች በጣም ብዙ ናቸው። በተለይ ረሳኢሎች ናቸው። ረሳኢል ሙፊዳ ወዐዚማ በጣም ጠቃሚና ትልቅ የሆኑ ረሳኢሎችን ጽፈዋል። ያን እኛ ትልቅ የምንለው ግዴታ ሀጅሙ የወረቀቱ ብዛት አይደለም፣ ውስጡ ያሉ የያዘው ምንድን ነው የሚለው ነው። ለዚህ ነው የእሳቸው ረሳኢሎች የጻፋቸው ነገር በአጠቃላይ ተሰብስቦ ስንት ሆነ? ተቅሪበን ወደ 30 ሙጀለድ መጅሙዕ አልፈታዋ ወመቃላት ሙተነዊዓ ተብሎ ወደ 30 ሙጀለድ ታትሞላቸዋል። ወከዛሊከ ደግሞ ፈታዋ ኑር አደርብ የሚል ወደ 30 ሙጀለድ ታትሞላቸዋል ለእሳቸው ማለት ነው። እና እሳቸው የጻፉ በጣም ብዙ ናቸው። ከዛ ውስጥ ዋነኛ የሚባሉ ኪታቦችን እንጥቀስ። አንደኛ አልፈዋኢድ አልጀልያ ፊ ልመባሒስ አልፈርድያ፣ ይሄ ዒልሙ አልፈራኢድ ላይ የሚታወቅ ኪታብ ነው። በጣም ጥሩ ኪታብ ነው። አልፈዋኢድ አልጀልያ ፊ ልመባሒስ አልፈርድያ። ሱብሓነላህ ሸርሕ ረሕብያ ሸርሕ አላቸው በድምፅ ማለት ነው። አንድ ጃሚያ ስንማር ዒልም አልፈራኢድን ሳዳምጠው በጣም ሱብሓነላህ ሙራጃ የሚያደርጉበት መንገድ፣ የሚጠይቁበት መንገድ፣ ተማሪዎች የተወሰኑ መሰለኝ የሚማሩት ምን ትላለህ አንተ፣ ምን ትላለህ፣ ቀጥል ያለከው እንደዚህ ኢዛ هلك فلان ከዛ ከዛ ብዙ ምሳሌዎችን እያመጡ ፈራኢድን ሲያስተምሩ ድምፅም ነበረ አለ። አሁንም በጣም ጥሩ የሆነ ሸሪጥ ነው። ሌላኛው ደግሞ ኪታብ የሚታወቁበት ተሕቂቅ والإيضاح لكثير من مسائل الحج والعمرة والزيارة على ضوء الكتاب والسنة። ይሄ ኪታብ ስለ ሐጅ የሚያወራ ነው። ከሐጅና ከዑምራ ጋር ተያያዥነት ያለውን ርዕሶችን የሚያወራበት ኪታብ ነው። ወከዛሊከ ከዚያራ ጋር ዚያረት መስጂድ ነበዊ የሚያደርግ ሰው እንዴት ማድረግ ያለበት የሚለውንም የሚያወራ ነው። ወሁወ ኪታቡን ዐዚሙ ነፍዒ በጣም ትልቅ ኪታብና ብዙ ጥቅምን የጠቀመ ኪታብ ነው። በውስጡ ብዙ እውቀቶችን ይዟል። ይህን ኪታብ ብዙ ዑለማዎች አስተምሯልም በድምፅም አለ። ከዚያራ ከተያያዥነት ያለው ከሐጅ ጋር አሕካም አልሐጅ ወልዑምራ ብዙ ነገሮችን በውስጡ ጠቅሷል። አላ ضوء الكتاب والسنة በቁርአንና በሐዲስ ላይ ተመርክዞ ማለት ነው። ሌላኛ ኪታብ እነሱ ከሚታወቁበት ኪታባቸው ነቅዱ القومية العربية على ضوء الإسلام والواقع። قومية العربية ይሄ አሁን ወጣቶች ይመጡና እነ ትላልቅ ዑለማዎች እነ ሼኽ ኢብኑ ባዝ ወገይሩሁም ዒልም الواقع ያለው አሁን ላይ ያለው ነገር አያውቅም ይላሉ። ግን እነዚህ ወጣቶች ከመወለዳቸው በፊት ከ30 እና ከ40 በፊት ሼኽ ኢብኑ ባዝ ስለዚህ ጉዳይ ላይ ጽፎ ነበር ያለፉት። ሌላኛው ኪታብ የሚታወቅበት ثلاث رسائل في الصلاة የሚል ኪታብ አላቸው። ثلاث رسائل في الصلاة በውስጡ كيف صلاة النبي صلى الله عليه وسلم የሚል በውስጡ አለ። في وجوب أداء الصلاة في الجماعة የሚል አለ። أين يضع المصلي يديه في الصلاة بعد الرفع من الركوع የሚል በውስጡ አለ። ሌላኛው ኪታብ የሚታወቅበት التحذير من البدعة፣ التحذير من البدعة የሚል ኪታብ አለ። በውስጡ አራት ረሳኢሎችን ይዟል። አንደኛው ሪሳላ بدعة احتفال بالمولد النبي صلى الله عليه وسلم የረሱል ሰለላሁ ዐለይሂ ወሰለምን መውሊድ ማክበር ቢድዓ መሆኑን የሚጠቅስ ነው። ሌላኛው ደግሞ وليلة النصف من شعبان፣ ليلة النصف من شعبان ጠብቆ ማክበሩ ይሄ ቢድዓ እንደሆነ የሚጠቅሱበት ሪሳላ ነው። ሌላኛው ደግሞ ليلة الإسراء والمعراج፣ ليلة الإسراء والمعراج ብሎ እየጠበቁ የሚያከብሩ አህል ቢድዓዎች አሉ። ይሄን ቢድዓ መሆኑን የሚጠቅሱበት ነው። وكذلك ورد على الوصية المنامية المزعومة من المدعو أحمد خادم الحجرة النبوي። አንድ ይሄ በብዛት ሱብሓነላህ ብዙ ጊዜ ይበተናል። የተለያዩ ግሩፖች ላይ ጊዜውን እየቆየ ይመጣል። የሆነ አሕመድ የሚባል የረሱል ላ ስለም ቀብር ጠባቂ የነበረ በህልም ረሱል ላ ስለም አያቸው። ረሱል ላ ስለም ደግሞ ምን አሉት? ያንተ የኔ ህዝቦች ብዙዎቹ ጀሃነም ሆኗል፣ እንደዚህ እንደዚህ ሆኗል፣ በዚህ ገባ በዚህ ወጣ። ከዛ በኋላ ያ ደግሞ አሕመድ የሚባለው ይሄ ሪሳላ እንዳለች ጠብቆ ብዙ ኮፒ አድርጎ የበተነ፣ ድሮ ኮፒ ነበር የሚባለው በወረቀት። አሁን ደግሞ ዋትሳፕ ደግሞ ሲመጣ ተቀይሮ ራሱ ይሄን share ያደረገ ሰው የፈለገው ነገር ይሳካለታል ምናምን ያለ፣ ይሄን ደግሞ ያላደረገ አይቶ ዝም ያለ ያኑ ቀን ይሞታል፣ ርዝቁ ይቆምበታል፣ ስራ አይገባም ብሎ በልጽፎ ታሪክ አከሌ የሚባል ሰው እንደዚህ ያደረገ፣ ይሄ ሁሉ ውሸት ነው። ሼኽ ኢብኑ ባዝ ከስንት ዓመት በፊት ተቅሪበን ከ30 ምናምን በፊት ነው ረድ ያደረጉበት ይህ በዚህ ጉዳይ ላይ ማለት ነው። አሁን ግን በየዓመቱ ያ ነገር ይልካል። እኔ በጣም የሚገርመው high school ላይ ያለው preparatory ተማርኩ ያገኙት አንድ ወረቀት ነበር። የካፊሮች ወረቀት። ያ ወረቀት ምን ይላል? እኔ አከሌ የምባለው በህልሜ ማርያምን አየኋት፣ እሷ እንደዚህ ያለችኝ፣ ይሄ ወረቀት አባዝቶ የበተነ ሰው የፈለገው ነገር ያገኛል ምናምን ምናምን፣ ይሄን ደግሞ ያላደረገ ያኑ ጊዜ ይሞታል ምናምን ብሎ የሚል ያኒ copyright ነው፣ ከካፊሮች የወሰድነው ማለት ነው። ያ ሱብሃንአላህ። ኢዘን በዚህ ጉዳይ ላይ ሼኽ ኢብኑ ባዝ የጻፉት ሪሳላ አለ። ሌላኛው ሪሳላ ደግሞ እኛው ልንማር የፈለግነው العقيدة الصحيحة وما يضادها፣ العقيدة الصحيحة وما يضادها የሚለው ኪታብ ነው ማለት ነው። ሌላኛው ደግሞ الدروس المهمة لعامة الأمة የሚል ኪታብ አላቸው። الدروس المهمة لعامة الأمة በጣም ጥሩ የሆነች ሪሳላ ናት። አጠር ብላ ስለ ተውሂድ፣ ስለ ሰላት፣ ስለ ቁርአን አጠር ያለችውን አሕካሞችን ጠቅላ የያዘች ኪታብ ናት። ቢኢዝኒላህ አላህ ደግሞ ካለ ይሄን የጀመርነው ኮርስን ከጨረስን እሱን ኪታብ ልንጀምር እንችላለን፣ እንደ ሁኔታው ታይቶ ማለት ነው። አላህ ሱብሓነሁ ወተዓላ ያግዘን ማለት ነው። መጨረሻ ላይ የምናየው ነጥብ الشيخ رحمه الله تعالى ሁሉም ሰው ይሞታል። كل نفس ذائقة الموت ነው። ሁሉም ነፍስ ሞትን ትቀምሳለች። الشيخ ኢብኑ ባዝ رحمه الله تعالى ከዚህ ዓለም በሞት ተለዩ። በ1420ኛው ሂጅራ አቆጣጠር ላይ ከዚህ ዓለም በሞት ተለዩ። رحمه الله تعالى መካ ላይ ተሰገደባቸውና መቅበረቱ ዓድል የሚባለው ቦታ ላይ ተቀበሩ። መቅበረቱ ዓድል የሚባለው ቦታ ላይ ተቀበሩ። ያ ደግሞ ሙሐረም يوم الخميس 27 من شهر المحرم፣ በሙሐረም ወር በ27ኛው ቀን፣ ቀኑም ደግሞ ሐሙስ ነበረ። እሳቸው ላይ ብዙ ሰዎች ነበር የሰገዱት። ብዙ ሰዎች ሰግዶ እሳቸው ተቀበሩ። رحمه الله رحمة واسعة። ኢዘን እኛም የዛሬ ትምህርታችን የሚሆነው ክፍል አንድ ይህን ኪታብ العقيدة الصحيحة وما يضادها የሚለውን ኪታብ ተያይዝነት ያለው አንደኛው ክፍል ዛሬ ያየነው ስለ ሼኽ ኢብኑ ባዝ رحمه الله تعالى፣ ስለ ሼኽ ኢብኑ ባዝ رحمه الله تعالى ታሪካቸውን ያየነው። ስማቸው ማን ነው? መቼ ተወለዱ? እንዴት አደጉ? የሰሩት ስራ ደግሞ ምን ምንድን ነው? የእነሱ ሼኾች እነማን ናቸው? የእነሱ ተማሪዎች እነማን ናቸው? የሚታወቁበት ኸይር ስራ ደግሞ ምን ነበረ? እሳቸው የጻፉት መጽሐፎች ምን ነበር የሚለውን ነገር በአጠቃላይ የዛሬ ደርሳችን ይመስላል። በደንብ ይሄን ትምህርትን ተከታተሉ፣ ጻፉ። ፈተና ከዚህ ላይ ይወጣል፣ ፈተና ይዘጋጃል። በአላህ ፍቃድ እንጠቀምበታለን ማለት ነው። ሰምቶ ከሚሰሩበት ሰዎች አላህ ያድርገን። አላህ ሱብሓነሁ ወተዓላ ዲኑ ላይ አላህ ጽናቱን ይስጠን፣ ሱና ላይ አላህ ጽናቱን ይስጠን። والله تعالى أعلم، وصلى الله وسلم على نبينا محمد وآله وصحبه أجمعين.